አቡዬ ከዛ
እሺ፣ ችግር የለውም እንዴ፣ ስራ ላይ ነሽ።
እንደዛ እንደዛ እያለን ተገናኘን። ከተገናኘን በኋላ he's smart ወላሂ ታውቂያለሽ አቡ፣ የማይቆጣ ሰው፣ በቃ ምንም ብታጠፊ ምንም የማይል ሰው ታውቂያለሽ። እኔ በቃ በትክክለኛው ሰዓት ነው ያገኘሁት ባሌን፣ በትክክለኛው ሰዓት፣ በከፋኝ በወደኩበት ሰዓት። Of course እኔ ልጅ አለኝ፣ ግን ከዚህኛው ባሌ አይደለም፣ ከሌላ ከበፊቱ ባሌ ነው። ግን በቃ ሁሉ ነገሬን accept አድርጎ ነው የተቀበለው። ከዛ ደግሞ ስትይ
ይሄ ምን ያሳያል መሰለሽ? መሀል መሀል ላይ አስተያየት የመስጠት ግዴታ አለብኝ። ለምን የፕሮግራሙ አዘጋጅና አቅራቢ ስለሆንኩኝ ማለት ነው። እና ይሄ ምን ያሳያል? ሴት ልጅ የመጀመሪያ ትዳሯ ባይሰምር ሁሌም ተፈላጊ መሆኗን፣ ሴት ልጅ ራሷን ከወደደች ካከበረች ሁሌም ተፈላጊ እንደሆነች ማሳያ ነው። ገባችሁ? የመጀመሪያው ትዳር አልተሳካም፣ ሁለተኛም ትዳር ይመጣል። ይሄን እወቁ። የመጀመሪያው ትዳር ላይ እየተበደላችሁ፣ ባል እየደበደባችሁ፣ እየማገጠባችሁ፣ የሆነ ነገር እያደረጋችሁ ብቻ ደስተኛ ሳትሆኑ እያለቀስኩኝ ትራሴ በእንባ እየራሰ የምኖርበት ምንም አይነት ምክንያት አይደለም። አይደለም ልጆች ቢኖሩኝ ራሱ ህይወት ይቀጥላል። ሴት ልጅ ሁሌም ተፈላጊ ናት። ለዛ ነው ሽማግሌ ለሴት የሚላከው። እኛ ሽማግሌ አንልክም፣ ወንዶች ናቸው የሚልኩት። ለምን? ተፈላጊ ስለሆነን። ይሄን ዋጋችሁን እወቁ። ተፈላጊ ለመባል ቆንጆ፣ ሀብታም፣ የተማርሽ መሆን የለብሽም። ሴት ነሽ፣ ሰው ነሽ፣ በቃ ተፈላጊ ነሽ። ይሄን እወቂ። Thank you። ቀጥይ።
ከእሱ ጋር ከሆንም በኋላ በፊት እኔ ሀቡ ስለ ብር ምንም ጣጣ የሌለኝ ሰው ነበርኩኝ። አሁንም እንደዛው ነኝ። ግን ምንም ጣጣ ኑሮ በቃ ምንም በቃ ያገኘሁትን ማጥፋት ነው ስራዬ፣ መዋል በቃ ማደር። ከዛ የሆነ በቃ ኑሮዬ ኑሮ አይመስልም ነበረ። ከዛ ልክ ጓደኝነት ከእሱ ጓደኝነት እንደጀመረን በቃ ያስተምረኛል። ይሄን ነገር እንደዚህ ነው እንደዚህ ነው። ከዛ ስራ ራሱ ሰርቼ ስመጣ ትርፍሽስ ገቢሽስ ለሱ ሳይሆን ወላሂ ነው የምልሽ፣ እኔ ከባሌ ጋር አንድ ቀን ሆኜ አንድ ቀን የቤት ኪራይ ከፍዬ አላውቅም። የምንበላው እኔ እንደዚህ አይነት ነገር አሳስቦን አያውቅም። አብረን እያለን ግን በቃ ይቆጣኛል። Like ምንድን ነው ሀሳብሽ? ምንድን ነው አላማሽ? ይሄ ቁጣ ስልሽ ይሄ እንትን የሚል ምናምን አይደለም። ከዛ እንደዛ አብረን ሆነን እያለን ከእሱ ጋር ከሆንኩ በኋላ ደስታ ስላለኝ ህይወቴ ውስጥ ስለምደሰት ምናምን ስለ ስራዬ ማሰብ ጀመርኩኝ። ከዛ ከበፊቱ by the way ስለ በፊቱ ባሌ ልንገርሽ፣ ተለያይተናል፣ ግን still like sisterly brotherly እንገናኛለን። ልጅ ስላለን በመሀላችን ላይ የተጣላንበትን ምክንያት እዚህ መናገር አይጠበቅብኝም። በቃ የማያስኬድ በቃ ከባድ ነገር ነው። ከባድ ነገር ከተፈጠረ በኋላ ደግሞ relationship የማይመለስበት ነገር ከተፈጠረ አይመለስም። በቃ የማይመለስበት ነገር ከተፈጠረ አይመለስም። ግን በቃ ለእኔ አላህ የትም
እምነት መስታወት ነው ይባላል። ወይም የአንዴ ከተሰበረ